ዛሬ XRP pump አድርጓል። ከ3 ዶላር በላይ ሆኖ አይተነዋል። የ XRP ዋጋ እየጨመረ ይሄዳል ወይ? Of course እየጨመረ ይሄዳል። ግን የ XRP ዋጋ እየጨመረ ሄዶ ሄዶ XRP የሆነ ቦታ ላይ መመለሱ አይቀርም። ስለዚህ FOMO አትሁኑ። አሁን XRP already 8% ወጥቷል፣ ጨምሯል። ዋጋው 8% ጨምሯል last 24 hours ውስጥ። ስለዚህ ማድረግ ያለብን ነገር ምንድን ነው? XRP መግዛት የነበረብን እዚህ ጋር እንደምትመለከቱት እዚህ ጋር በሚደርስበት ሰዓት ላይ ነበረ። XRP accumulation ቦታው ይሄ ነበረ ለ XRP። እሱም የት ነው? ከ50፣ 40 እስከ 60 ሳንቲ ነው ምናምን፣ yeah፣ ከ40 እስከ 65 70 ሳንቲ ባለው ውስጥ ነበር መግዣ የነበረ ሰብ። አሁን already pump አድርጓል። ይሄ የምታዩት በየሳምንቱ ያለ የ candlestick ኡ ነው። ስለዚህ ላለፉት ጥቂት ሳምንታት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ወደ ሰባት ስምንታት ውስጥ የ XRP ዋጋ ፓምፕ እያደረገ ያለበት ሰዓት ነው። ስለዚህ አሁን XRP ን መግዛት ራሳችንን ለ failure ማዘጋጀት ነው። አምልጦናል፣ ምንም ልናደርግ አንችልም። መግዛት የምንችለው መቼ ነው ያለብን ብዬ የምለው መቼ ነው? የ XRP ዋጋ retrace ሲያደርግ፣ ሲመለስ ወይ እዚህ ጋር ይመጣል 1 ብር ከ99 ሳንቲ ላይ ተመልሶ የሆነ bounce ሊያደርግ ይችላል። ወይንም ደግሞ XRP ከዚህ ተነስቶ ሊወርድ ይችላል። የቱ ጋር ተመልሶ ወደ 60 ሳንቲ ሊወርድ ይችላል። የዛን ጊዜ ተመልሳችሁ ትገዛላችሁ። ይህ financial advice አይደለም። ቅድም እንደነገርኳችሁ ይህ just እኔ ምን እንደማደርግ እንድታዩ ነው። No አይመጣም ምናምን ብላችሁ ለምትሉ ሰዎች XRP በ2018 ላይ እዚህ ጋር በስነስርዓት ስለማያሳየኝ ነው የ TradingView፣ I'm not sure why TradingView በስነስርዓት አያሳይም። የ XRP ዋጋ all time high XRP ዋጋ ላሳያችሁ። የ all time XRP እዚህ ጋር ታያላችሁ። All time XRP ዋጋ፣ all time XRP ዋጋ 3 ዶላር 40 cent፣ 3 ዶላር 40 cent ይላል። ስለዚህ እዚህ ለዚህ ነው ያሰመርኩላችሁ። ይሄ የምታዩት white line ልቀይረው color ኡን። እዚህ ጋር ልክ ሲደርስ 3 ዶላር 40 cent አካባቢ ሲደርስ ተመልሶ ይወርዳል ወይ 3 ዶላር 50 cent፣ just ሰው አንዳንድ ሰዎችን እንትን ለማለት ማለት ነው። ስለዚህ ከዛ በኋላ ተመልሶ የማይመጣበት ምንም ምክንያት የለም። እዚህ አካባቢ ላይ cryptocurrency pump አድርጎ dump በሚያደርግበት ሰዓት ሁሉም cryptocurrency ቢትኮይን ብትሉ Ethereum ብትሉ ሁሉም dump በሚያደርግበት ሰዓት ላይ look፣ XRP 38 እና 40 ሳንቲ ደርሶ ነበር። ስለዚህ አንዳንድ ሰዎች no አይመጣም፣ በቃ ቢትኮይን አሁን አምልጧቸዋል ነው ይሏቸዋል። No, it will come back። ልክ ሲወጣ እንደ shoot ነው የሚያደርገው። ሲመጣ ግን ቀስ እያለ እያሳሳቀን ነው የሚወጣውና የሚወርደውና just be careful። ስለዚህ አሁን FOMO አትሁኑ ላይ ይሄ ከሆነ እዚህ ጋር 3 ከ40 3 ከ50 ላይ ከመጣ በኋላ ሊወርድ ይችላል፣ 2 ዶላር ሊመጣ ይችላል ብያችኋለሁኝ። ግን ባይመጣ ወዴት ነው የሚሄደው የሚለውን ስታዩ ሁልጊዜ support ያሉት የቱ ጋር ናቸው? 5 ዶላር ላይ support፣ ትልቅ support ይኖረዋል። 10 ዶላር ላይ ትልቅ support፣ 7 ዶላር 50 cent ላይ ቁጥሮች ላይ 50 ሳንቲ ወይንም በ1 ዶላር ጭማሪ ያለበትን ቦታዎች just keep an eye። ከዛ በኋላ profit መውሰድ ያለባችሁን ነገር profit ውሰዱ። አንድ ጊዜ profit አይወሰድም። ምክንያቱም what if እዚህ ጋር አሁን ፓምፕ ተደርጓል ብሎ ያለ ሰው እዚህ ጋር ሸጦ ልክ እዚህ ጋር ሲደርስ ሸጠ፣ right? ግን ተመልከቱ፣ መልሶ ካልገዛ ምን ያህል lose እንዳደረገ። 95 ሳንቲ ነው የሸጠው። አሁን ግን 95 ሳንቲ ይዞት ቢሆን የነበረው ሶስት እጥፍ ነበር የሚሆንለት። ስለዚህ በ ladder method መጠቀም አለብን። የሆነ percent ሲጨምር ለምሳሌ እዚህ ጋር መሸጥ፣ ምክንያቱም ይሄ resistance ነው። ከዛ እንደገና ተመልሶ ሲወጣ እዚህ ጋር መሸጥ፣ ተመልሶ እንደገና እዚህ አካባቢ ጋር ሲደርስ መሸጥ። አሁን ብትሸጡም እንኳን ለምሳሌ በ10 increment እንሸጣለን ብላችሁ ካላችሁ ብትሸጡም እንኳን ስንት ጊዜ ተሸጣችኋል? አንድ፣ ሁለት፣ ሶስት፣ maybe አሁን አራተኛ ትሸጣላችሁ። Then ቢወርድም እንኳን at least profit ላይ ነው ያላችሁት። ተመልሳችሁ መግዛት ትችላላችሁ። Then ተመልሶ ሲወጣ ትሸጣላችሁ ማለት ነው። እና ይህንን ይመስላል። በሌላ ቪዲዮ እስከማገኛችሁ ድረስ መልካም smash አድርጉት የ like ኡን button፣ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ። Bye።